ሰውየው ሕይወታቸውን ለትግል ገብረዋል። ገና ከአፍላነታቸው አንስቶ አሁን አሉበት ዕድሜ ድረስ ከትግል ጎራው አላፈገፈጉም። በባህሪያቸው ፈገግታ የማይለያቸው፣ ቁጣና ጩኸት የማይስተዋልባቸው ስክን ያሉ የተረጋጉ አዛውንት ናቸው።
መናገርም ብዙ አልወድም። እንዲሁ ቁጭ ብዬ የ academics የምናምን ነው የነበረው ጠባዬ። ቤተሰብ ውስጥ ደግሞ የማይናገር ሰው እኔ ብቻ ነበርኩና አሁን ይገርማቸዋል። አንዳንድ ንግግሮችን ሳደርግ፣ interview ዎችን ሳደርግ እንዴት አድርገህ ለዚህ ደረስክ?
ትዳር፣ የፍቅር ህይወት፣ ልጆች ነው ወይስ ህይወቴ ትግሉ ነው?
ህይወቴ ትግሉ ነው። ግን መጀመሪያ በአንድ ልጅ አገባሁ። እሷ ትንሽ ተጎዳችብኝ። ከዛ በኋላ ግን ሌላ አግብቼ አንድ ልጅ አለኝ።
ቀን ቀን አማራን ሲሳደቡ ይውላሉ። ማታ ማታ አማራ ሚስቶቻቸውን አቅፈው ይተኛሉ።
መረራ ያንን ለምን እንደጻፈና እንዴት እንደጻፈ ለምን እንዳለ ከሱ ራሱ ብትጠይቅ ይሻላል። እኔ ትንሽ ይቸግረኛል እዛ ላይ comment ማድረግ። ግን እንደምረዳው ከሆነ አሁን ይቆጨዋል ይመስለኛል። እንዲሁ ግን አልጠየቅኩትም።
ኧረ አብይ ባይመጣ ኖሮ ኦነግ የሀገር ቤትን መሬት አይረግጥም ነበረ፣ እድሜ ለአብይ የሚሉ ሰዎች አሉ።
ኢህአዴግ ነው መንግስት ኃላፊነት የወሰደው። ከኢህአዴግ ጋር ደግሞ ጦርነት ላይ ነበር ነው። ለእኛ ባለውለታ ሊሆን አይችልም። ባለውለታ ተገዶ ነው በትግሉና እኛም ተሳትፈንበት።
በነገራችን ላይ መገርሳ የልደት ስማቸው ነው። ፍሬው ለተወሰነ ጊዜ ተጠርተውበታል። አንጋፋው ታጋይና የኦነግ ሊቀመንበር ኦቦ ዳውድ ኢብሳ እንግዳችን አድርገናቸዋል። ጤና ይስጥልኝ፣ እንደምን ሰንብታችኋል?